ብፁዕ አባታችን ብፁዕ አቡነ አብርሃም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ናትናኤል በ North America የኮሎራዶና የአካባቢው አህጉረ ስብከት ሊቀ ጳጳስ፣ የባህር ዳር ዋና ስራ አስኪያጅ መላከ ሰላም ቀሲስ ኤፍሬም ሙሉ ዓለም፣ እንዲሁም ደግሞ የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ መልአከ ገነት ቀሲስ አምደ ሃይማኖት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆችና የሁለቱም አህጉረ ስብከት ሰራተኞች እንደየማዕረጋችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ አደረሰን። ዛሬ እንግዲህ ብፁዕ አባታችን በዚህ ቦታ ላይ እንድንገኝና የቻለንን ያህል አገልግሎት ለመስጠት ወደዚህ ስንመጣ በረከት ያገኘን እኛ ነን። ቦታው እግዚአብሔር ያከበረው ቦታ ነው። በዚህ ቦታም ላይ ደግሞ ተጋብዘን ስለመጣንና አገልግሎቱን ስለሰጠን ብፁዕ አባታችን ብፁዕ አቡነ አብርሃምን ከልብ እናመሰግናለን። በረከት እንድናገኝ ከዚህ ቦታ ላይ ስለሆነ እና እንግዲህ ዛሬ እንደተነገረው አንደኛ ወቅቱ አብይ ጾም ነው፣ የጾም ወቅት ነው። በሁለተኛ ደረጃ ደግሞ እዚህ ላይ በዓል እያከበርን ያለነው የ9ኛ ዓመት ቤተክርስቲያኑ የተመሰረተበትን ቅዳሴ ቤቱን ነው። በእነዚህ ላይ እግዚአብሔር መንፈስ ቅዱስ ያቀበለኝን ለእናንተ የሚሆነውን መልእክት ስለ ጾሙ ማስተላለፍ እወዳለሁ። የመጀመሪያው መነሻዬ ነቢየ እግዚአብሔር ዳዊት የተናገረው ይሆናል። እሱም ምንድን ነው? ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል። ቅረቡ ኀቤሁ፣ ወደ እሱ ቅረቡ፣ ፊቱን ያበራላችኋል እናንተም አታፍሩም ብሎ ተናግሯል። በዚህ ሰዓት በዚህ ወቅት ወደ እግዚአብሔር እንደ መቅረብ፣ ወደ እግዚአብሔር በእግዚአብሔር ቤት እንደ መገኘት፣ ከእግዚአብሔር ጋር እንደ መገናኘት፣ እንደ መወያየት ያለ መፍትሄ ሰጭ ነገር ምንም የለም በምድር ላይ። በዚህ በፊቱ ስለተሰበሰብን፣ በፊቱ ጸሎት ስለጸለይን፣ እግዚአብሔር ጋር ለመነጋገር ስላበቃን፣ ከያለንበት ቦታ መጥተን በዚህ በቅዱስ ቦታ እንድንሰበሰብ በእግዚአብሔር ፊት ቅረቡ ኀቤሁ እንዳለው በእግዚአብሔር ፊት መቅረብ ስለቻል እንደ ኃጢአታችን ሳይሆን እንደ ልቦናችን ጥንካሬ ሳይሆን በእግዚአብሔር ቸርነት በፊቱ ስለተገኘን ስለቆምን ክብር ምስጋና ለእርሱ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ ወደ እግዚአብሔር እንድንቀርብ በተለያየ መንገድ ቅዱሳት መጻሕፍት ይነግሩናል። ይህ ዓለም አስቸጋሪ ስለሆነ በዚህ ዓለም ላይ ያለ እግዚአብሔር ፈቃድ የሚከናወን ነገር ስለሌለ በራሳችን ፈቃድ የምንደክምባቸው፣ የምንወጣባቸው፣ የምንወርድባቸው ነገሮች ሁሉ ራሳችን ሸክም ስለሚሆኑ ወደ እግዚአብሔር እንድንቀርብ ብዙ ጊዜ ጥሪ ተደርጓል። አንዱ ከጥሪዎች መካከል አንዱ ሰው ወደ እግዚአብሔር ሲጠራ አንድ ከእግዚአብሔር የሚቀበለው ክብር አለ። እግዚአብሔር የጠራቸው ሁሉ ጥሪውን አክብረው በእግዚአብሔር ቤት የተገኙ፣ ጥሪውን አክብረው በጥሪው መሰረት አገልግሎታቸውን የፈጸሙ ሁሉ ክብር ከእግዚአብሔር አግኝተዋል። ዛሬ የዓለምን ጥሪ ትታችሁ የእግዚአብሔርን ጥሪ አዳምጣችሁ በእግዚአብሔር ቤት ስለተገኛችሁ ወደ እግዚአብሔር እንድትጸልዩ ይህን ጊዜ ስለፈቀደላችሁ ስለፈቀደልን እግዚአብሔር የተመሰገነ ይሁን። ምክንያቱም የሁሉ ነገር ባለቤት እግዚአብሔር ስለሆነ ወደ እግዚአብሔር መቅረብ አማራጭ የሌለው ነገር ነው። ስለዚህ ሰው ሸክም ቢከብደው፣ ሰው ቀኑ ቢጨልምበት፣ ሰዎች ቢከዱት፣ ወዳጆች በተለያየ መንገድ ቢርቁት፣ ምክንያት እየሰጡ ሰዎችን ማግኘትና ችግርን ማወያየት ባይቻል እግዚአብሔር የተመሰገነ ይሁን። ሸክማችሁን አሳርፋችኋለሁ ወደ እኔ ኑ ብሎ ጥሪ ያደረገልን መድኃኔዓለም ለዘላለም የተመሰገነ ይሁን። በዚህ ምድር ላይ ሸክም የሚጭኑ ይበዙ ካልሆነ በስተቀር ሸክማችሁን የሚያራግፉ ሰዎች በምድር ላይ የተወሰኑ የሚመክሩ ሊኖሩ ይችላሉ። ግን አብዛኛው በዓለም ነገር በዓለም ጣጣ የተያዘ ስለሆነ አስቸጋሪ ነው። የሰዎች ችግር ዛሬ የሚፈታ እግዚአብሔር ብቻ እንጂ ምንም አይነት ምድራዊ አካል የለም። ችግራችሁን የሚፈታው ልባችሁን ስለሚያውቅ ነው። ችግራችሁን የሚፈታው በትክክል ወደ እግዚአብሔር መረጋገጥ መቅረባችሁን፣ በንጹህ ልቦና መቅረባችሁን እግዚአብሔር check ያደርጋል። ያያል። እግዚአብሔርሰ ይሬኢ ልበ ሰብእሰ ይሬኢ ገጸ። ሰው መልክን ውበትን ይመለከታል እንጂ ውስጣዊ ማንነትን፣ ልብ ያመላለሰውን፣ ልብ የሚያስበውን፣ የሚያወጣውን፣ የሚያወርደውን የሚያውቅ እግዚአብሔር ብቻ ነው። እኛ ሰዎች ውስጥን ማወቅ አንችልም። በዚህም ልክ ደግሞ ችግር መፍታት አንችልም። የችግርን ችግራችንን አይቶ የችግርን ስሩን መንቀል የሚችልና ነፃ የሚሰጥ የሚያወጣ እግዚአብሔር። ታዲያ ዛሬ የተወደዳችሁ የእግዚአብሔር ልጆች ወደ እግዚአብሔር ከምንቀርብባቸው ወቅቶች አንዱ ይሄ ወቅት ነው። አንዱ ይሄ ወቅት ነው። ሰዎችን በጣም አስጨናቂ ነገር በላያቸው ላይ ተሸክመው እንዲሄዱ፣ ቀና ብለው እንዳያዩ፣ ከእግዚአብሔር የሚለያቸው፣ ከበጎ ነገር የሚለያቸው፣ እርስ በርሳቸው እንዳይስማሙ፣ ፍቅር በመካከላቸው እንዳይኖር፣ ታሪክ ለታሪክ የሚተርፍ ለታሪክ የሚበቃ ስራ እንዳይሰሩ፣ ለትውልድ አርአያ እንዳይሆኑ ጠብን የሚዘራ ሰውን የሚያለያይ የሚያጋድል ጥንተ ጠላታችን ዲያብሎስ ሰይጣን አለ። ስለዚህ በዚህ ጾም እንደዚህ አይነት የተዘሩ ክፋቶች፣ እግዚአብሔር ጋር የሚለዩን ክፋቶች የሚነቀሉበት፣ ሰው ከክፋት ነፃ የሚወጣበት፣ ወደ እግዚአብሔር የሚቀርብበት፣ ሰው ከመለያየት ወይም ደግሞ ሰውን ከመለያየት ከአድመኝነት ከተንኮል ከክፋት ወጥቶ ወደ እግዚአብሔር የሚቀርብበት፣ ንስሐ የሚገባበት፣ ሰው የሚሆንበት፣ የተጣላ ለማስታረቅ የአቅም የሚገነባበት ወቅት ይሄ የጾም ወቅት ነው። ምክንያቱም ሰይጣን ድል የተነሳበት ነው እና የተወደዳችሁ የእግዚአብሔር ልጆች ዛሬ የእመቤታችንንም በዓል እያከበርን ያለንበት ሰዓት ነው። የእመቤታችን በዓል ከማክበር ጋር ተያይዞ የእግዚአብሔር ልጆች እመቤታችንን በማፍቀር ወደ ቤተ ክርስቲያን ሲመጡ እመቤታችን ቅድስት ድንግል ማርያም ያደረገችውን የሰራችውን ነገር መስራትና በዚያ መንገድ መሄድ ያስፈልጋል። ምክንያቱም ርኅራኄት ናት፣ ቅድስት ናት፣ ንጽሕት ናት። እመቤታችን ሩሩህ መሆን ያስፈልጋል። ቅዱስ መሆን ያስፈልጋል። ንጹሕ መሆን ያስፈልጋል። እመቤታችንን ስንወድ ስናከብር ይህንን ይዘን ካልሆነ በዓለማዊ ነገር በዓለማዊ ሐሳብ ራሳችንን ይዘን ማክበር አንችልም። ጾሙንም መጾም አንችልም። በእንዲህ አይነት ሁኔታ ጾሙን መጾም አይቻልም። ጾም ወደ እግዚአብሔር የምንቀርባበት፣ ንስሐ የምንቀርብበት፣ ንስሐ የምንገባበት፣ በተለይ በስራችን፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ፣ ከህብረተሰቡ ጋር ባለው በአንዳንድ ሁኔታ ውስጥ ችግር እንዲፈጠር ተግቶ የሚሰራ ሰይጣን ስላለ ያን የሰይጣን አሰራር የምናፈርስበት ስለሆነ አውቀኖ ዓላማውን አውቀኖ መጾም ከቻለ በዚህ በጾም ሰዓት ይሄ ነው የምናደርጋቸው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጾም ሰዓት በሚጾም ሰዓት ቀጥታ የጾመውን ጾም ለማበላሸት የቀረበ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሰማይና ምድርን ለፈጠረ አምላክ እንኳ ለፈተና ክፉ ነገሮችን ለማቅረብ ያልተመለሰ ሰይጣን አለ እና ይህ ጾም የቀረቡትን ፈተናዎች በዳቦ ምክንያት ተራብኩ ስላለ በዳቦ ምክንያት ይህን ድንጋይ ዳቦ አድርገህ ብላ ብሎ የቀረበን ምክንያት አንተ ሰይጣን ያቀረብከው ምክንያት ይሄ ሰንካላ ምክንያት ነው። ሰው በዳቦ ብቻ አይኖርም በእግዚአብሔር ቃል እንጂ ነው ያለው መድኃኔዓለም። ክብር ምስጋና ለእርሱ ይሁን። ዛሬ እኛ ልብ አድርጉ። በጣም ምግብ ብዙ ሰዎች ሀገርም እንደ ሀገር ሕዝብ እንደ ሕዝብ እንደየሁኔታው የሚታለልበትና የሚጠቃበት ሰዎች የራሳቸውን ሐሳብ ምድራዊ ሐሳባቸውን ወይም ከራሳቸው ሐሳብ አንቅተው የሚያደርጉትን ዓላማ ክፉን ዓላማ ለማራመድ የሚጠቀሙበት አንዱ ምግብ ነው። ምግብ ነው። ድሃ የሆነ ሕዝብ ሁል ጊዜ ምግብ ይፈልጋል። ድሃ የሆነ ሕዝብ ሁል ጊዜ እርዳታ ይፈልጋል። የራሱ እጁ ላይ ያለውን ያልተረዳ ቢሰራ መክበር፣ ቢሰራ እንደሌላው መርዳት የሚችል መሆኑን ያልተገነዘበ ሕዝብ ሁልጊዜ ተረጂ። እኛ ኢትዮጵያውያን ብዙ ጊዜ የተጠቃ ነው ምዕራባውያን የሚያጠቁን በምግብ ነው። እንደ ሰይጣን ዳቦ ይዘው እየመጡ ነው እኛን ለድህነት የሚዳርጉን። ከድህነት እናወጣችኋለን እያሉ ለድህነት የዳረጉን ዳቦ ይዘው እየቀረቡ፣ ስንዴ ይዘው እየቀረቡ በስንዴ እርዳታ የወደቀ አገር ነው። ከድህነቱ ያልተቃና እንዳውም ድህነቱ እየሰፋ የሄደ አገር። ይቅርታ አድርጉልኝ ይህን ስናገር እንደ ኢትዮጵያ ሀብታም ሀገር አለ ወይ ልትሉ ትችላላችሁ። አዎ እውነት ነው። እኛ ካልሰራንበት የጦጣና የዝንጀሮ ጸባይ ይዘን ጥሩ ሀገር ላይ እየኖርን ምን እናድርግ? ራሳችን እየተገዳደልን ጥላቻን እያበዛን ልዩነቶችን እየደመርን እያሰፋን የሄድን ሰዎች ምንም የሚያኮራን ነገር አለ ብዬ እኔ በግሌ አላምንም። ድህነታችንን አምነን ሌሎች እንደሚሰጡን እኛም ሰጮች መሆን አለብን ብለን አምነን እስራ ላይ እስካልተሰማራን፣ ፍቅርን መሰረታችን አድርገን መነሻችን አድርገን እስካልያዝ፣ አንድነታችንን አስተባብረን እስካልያዝን ድረስ ሁልጊዜ በዳቦ በስንዴ በተለያዩ እርዳታዎች የሚታለል ሀገር፣ ወደ ላይ ሳይሆን ወደ ታች የሚወርድ ሀገር መሆኑ ምንም ይሄ የአደባባይ ምስጢር ነው። ነገር ግን ሰይጣንን በዚያ ሰይጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ራበኝ ስላለ ይህን ዳቦ ነበር ይዞ የቀረበ። ድንጋዩን ዳቦ ለምን አድርገህ አትበላም? ችሎታ ያለህ አይደለህ? አዎ ችሎታ አለው መድኃኔዓለም ኢየሱስ ክርስቶስ፣ ክብር ምስጋና ለእርሱ ይሁን። ዛሬ ይሄ ጥያቄ እየቀረበልን እኛ የወደቅንበት ጥያቄ ነው። በመሰረቱ ቅድም እንዳልኳችሁ እኛ በዚያ በባህላችን ነው የምንኖር። እኛ በኢትዮጵያዊነታችን ነው የምንኖር። እኛ በሃይማኖታችን ነው የምንኖር። የሚያኖረን ባህላችን ነው። የሚያኖረን ማንነታችን ነው። የሚያኖረን ክርስትናችን ሃይማኖታችን ነው። የሚያኖረን የእግዚአብሔር ቃል ነው የሚል ስለሌለን እጆቻችን የሚዘረጉት ወደ ስንዴ ስለሆነ እኛም ቀድመን የልመና መስመሮችን ስለሆነ የምናዘጋጀው ከላይ እስከታች ያለው ሁሉ ትልቅና ትንሽ ለማኝ ካልሆነ በስተቀር በኢትዮጵያ ለምኖ የማይኖር ማንም የለም፣ ማንም የለም። ይሄ ሰይጣን ይዞት የመጣ ይችን ሀገር አንዱ የፈተነበት ተረድቶም ህዝቡ ከድህነቱ ያልወጣበት፣ እንደውም ድህነታችን ቅድም እንዳልኳቸው የጨመረበት፣ የእውቀት ድሃዎች ነን፣ የኢኮኖሚ ድሃዎች ነን፣ የፍቅር ድሃዎች ነን፣ የአንድነት ድሃ ምን አለን እጃችን ላይ? እኛ ራቁታችን የቆምን ሰዎች አይደለን? ታዲያ በዚህ መካከል ነው ወይ ጾሙ የሚጾም? ጾሙን የምንጾመው ወደ እግዚአብሔር የምንቀርበው የእግዚአብሔርን ቃል ትተን ሰዎችን እየሰማን ወደ እግዚአብሔር መጠጋት ትተን ወደ ሰዎች እየተጠጋን መመኪያችን እግዚአብሔር መሆኑን ትተን በሰዎች እየተመካን የምንኖር ሰዎች እንዴት አድርገን ነው ይህን ጾም ታዲያ የሰይጣንን ፈተናዎች ከሰይጣን ፈተናዎች ድል ሰይጣንን ድል የምንነሳው? አዎ ድል መንሻለን፣ ሰይጣንን ድል እንነሳለን። የተወደዳቸው እግዚአብሔር ልጆች ዛሬ እኮ ቅድም እንዳልኳችሁ እኛ ብዙ ነገር እጃችን ላይ አለ። ያለመጠቀም ጉዳይ ያለመጠቀም ነው። እንዳንጠቀም የሚከለክል አለ፣ እንዳንጠቀም ሰንፎ የማይሰራ አለ። በተለያየ መንገድ ብቻ ህብረተሰባችን፣ ህዝባችን ጭንቅና ችግር ውስጥ እንዳለ ይሰማል። እናንተ የምታውቁት ነው። ዛሬ ረሃብ በቤታቸው ዳቦ የሌላቸው ሰዎች የማንረዳቸው ሰዎች ስንቶች ናቸው ያሉት? ቀኑ ጨለማ የሆነባቸው ይሄ ወቅቱ ራሱ ፈተና የሆነባቸው ሰዎች ስንቶች ናቸው? እንደኛ ፀሐይ ይወጣል ለነሱ ግን ቀኑ ጨለማ ነው። የሚሄዱበትን እንኳ አቅጣጫውን ረሃብ በዚህ አለ፣ ጉስቁልና በዚህ አለ። ከድህነት ወለል በታች የሚኖሩ ልጆቻቸው ዳቦ ሲጠይቋቸው ዳቦ መስጠት ያቃታቸው ወገኖቻችን፣ ልብስ የሌላቸው ልብሳቸው ላያቸው ላይ ያለቀ ወገኖቻችን፣ ውሃ በአካባቢያቸው የሌለ እስከ አንድ ሰዓት ድረስ ተጉዘው በጀርባቸው ስራ አዝለው መከራ በባዶ እግሯቸው መከራ የሚያዩ ሕዝብ ያለን ሰዎች ነው። የእነዚያ ሰዎች ድህነት እስካልተቀረፈ አንድ አይነት ኑሮ እስካልኖርን ድረስ የእኛ ክርስትና ነጭ ለለበሱት ወይም ደግሞ ችላችሁ እዚህ እኮ መምጣት የሚፈልግ እንደናንተ መዓት ሕዝብ አለ፣ ግን transportation አይበቃው። መምጣት እየፈለገ ታክሲ ይዞ መምጣት ስለማይችል እቤቱ የተቀመጠ ሕዝብ አለ። ታዲያ ይህን ጾም ምን አድርግልን ብለን ነው ወደ እግዚአብሔር የምንጾመው? ምን ይዘን ነው ወደ እግዚአብሔር የምንጾመው? የእኛስ ልብ ምንድን ነው? ይህንን ጾሙን የተወደዳቸው የእግዚአብሔር ልጆች ራሳችንን ገዝተን የምንጾመው ጾም ነው። ራሳችንን ገዝተን ያለንበትን ሁኔታ እያየን ወደ እግዚአብሔር ጉዳዩን ይዘን የምንቀርብበት ፍታልን እባክህ። ሰይጣን በላያችን ላይ ያመጣብንን ፈተና፣ ያመጣብንን መከራ፣ ያመጣብንን ረሃብ፣ ያመጣብንን የሰላም እጦት ይህንን ነገር እባክህ ፍታልን ብለን በዚህ ጾም ይህን ጉዳይ ይዘን አድርገን ወደ እግዚአብሔር ማቅረብ የኔና የእናንተ ፈንታ ነው። የተወደዳችሁ እግዚአብሔር ልጆች፣ ጉዳያችሁን ለማቅረብ ጉዳይ አቅራቢ በትክክል criteria ውን ያሟላ ነው መሆን ያለበት። ጉዳይ ለማቅረብ ይህንን ነገር ለማቅረብ የመጀመሪያ የራሳችን ልብ ንጹሕ መሆን መቻል አለበት። ልባችሁ ንጹሕ መሆን አለበት። አለበለዚያ እግዚአብሔር መልስ የለውም። ለዚያም ነው ብዙ ጊዜ የምንወድቀው። እግዚአብሔርም እንደማይሰማን እያደረግን ምክንያት እየሰጠን የምንሸሸው ለዚያ ነው። የራሳችን ችግሮች መጀመሪያ ላይ ስላላስተካከል። ምክንያቱም የራሳችንን ችግሮች ለማስተካከል የሚከብደን ምን ይመስላችኋል? ለእኔ እግዚአብሔር ይህን አእምሮ ሲሰጠኝ ራሴ እንድጠቀምበት፣ ራሴ እግዚአብሔርን እንዳውቅበት፣ በተቻለ መጠን የትኛውንም ሰው እንዳገለግልበት፣ ሰውን በእኩል እንዳይበት፣ እንዳስብበት፣ እንድጸልይ፣ ወደ እግዚአብሔር እንድቀርብ፣ ስራ እንድሰራ፣ ለሌሎች አርአያ እንድሆን ነው። እግዚአብሔር የሚቀመጥ በሚታሰብ የሚጸለይ አእምሮ ለሌላ ስላከራየ ነው የምናውለውም። ያንኑ እግዚአብሔርን ትተን ሰዎችን በመስማት አእምሯችንን ተከራይተው ስለሚጫወቱብን ወደ እግዚአብሔር መጥተን ጸሎት በምናደርግበት ጊዜ አንሰማም፣ አይሰማም እግዚአብሔር። አእምሮህን አከራይተህ አንተ አእምሮ ውስጥ የሞላው የሰው ሀሳብ፣ አንተ አእምሮ ውስጥ ያለው የዚህ የሆነ ሰው ሀሳብ ነው። አንተ አእምሮ ውስጥ የሚወጣው የሚወርደው የሀሳብ ነው። የሀሳብ ደግሞ የአንተ ሀሳብ የተሸከምከው ሀሳብ እንኳን ለሰው ሊበቃ ቀርቶ ለራስ አይበቃም። የሰው ሀሳብ ለሰው አይበቃም፣ በእግዚአብሔር የተቃኘ ካልሆነ በስተቀር። በእግዚአብሔር መንፈስ ቅዱስ የተቃኘ ልክ እንደነ ሙሴ፣ እንደነ ኢያሱ፣ እንደነ ነቢያት፣ እንደ ሐዋርያት አእምሯቸው በእግዚአብሔር መንፈስ ቅዱስ ያልተቃኘ ካልሆነ በስተቀር ሀሳባቸው ለሰው አይበቃም። በእነሱ አእምሮ ውስጥ የነበረው እግዚአብሔር ስለሆነ አሸናፊ ናቸው፣ ያሸንፋሉ። ለምን ሚሊየን ሕዝብ አይሆን? አንድ እውነተኛ ሰው ያሸንፋል። አእምሮ ያልተከራየ ነፃ ነው፣ ነፃ ነው። አእምሮን ያከራየ ሰው ሆይ ሆይ ከማለት ውጭ ስሜተኛ ስሜታዊ ካልሆነ ሌላ ምንም ፋይዳ አይፈልግም። ለዚህ ነው ወደ እግዚአብሔር ቤት ስንመጣ እግዚአብሔር ጸሎታችንን የማይሰማን የሚመስለን። አእምሯቸውንማ እግዚአብሔር የሚሰራባቸው፣ አእምሯቸውማ እግዚአብሔር ለሚያስቡ ሰዎች እሳት ሲወድቁ አይደል ቶሎ የመጣ እግዚአብሔር አይደል የሚመናን ነው እኮ። በበሽታ ላይ ሆነው አእምሯቸውን ለእግዚአብሔር የሰጡ፣ አንተ በእኔ ላይ ስራ፣ በእኔ ላይ ተገለጥ፣ እኔን አንተ ባርከኝ፣ ሕይወቴ አንተ ነው ብለው የቀረቡ ሰዎች ከበሽታቸው ወዲያው ሲድኑ መጽሐፍ ቅዱስ እኮ ይነግረናል። ወደ እግዚአብሔር የሚጸልዩ አእምሯቸው በቀጥታ እግዚአብሔር ጋር የተገናኙ በሽተኞች እኮ 38 ዓመት ሙሉ በበሽታ የነበሩ ሰዎች ሰው የሚረዳቸው አጥቶ የሚያነሳቸው አጥቶ፣ ምክንያቱም የሰው ሐሳብ ሰውን አያነሳም፣ እግዚአብሔር ነው ሰውን የሚያነሳ፣ ነፃ የሚያወጣ እግዚአብሔር ነው።
ሰዎች ስለተከራዩት የሰዎችን ሀሳብ ስለምናነበንብ፣ ያ ማለት አእምሯችን የሰው ሀሳብ ተከራይቶት ማለት ቀጥታ ከሰው የምታገኘው ነገር አለ። ከጎረቤትህም ሆነ ከአካባቢ እግዚአብሔር ጋር ግንኙነት ያለው ሰው ይጭናሃል። ያን ይዘህ ወጥተህ በየሰፈሩ ትለፈልፋለህ። Direct ም ሆነ ደግሞ direct አንብበህ የምታገኘው ዝም ብለህ የምታነበው ነገር በዚህ አይደለም። የክፉ ሰዎችን ሀሳብ መጽሔት ላይ ታገኘዋለህ፣ ቴሌቪዥን ላይ ታገኘዋለህ፣ ዜና ላይ ታገኘዋለህ። በተለያየ መንገድ ታገኘ ያን ሀሳብ ትገዛለህ፣ አእምሮህን በዚያ ትሞላለህ። ዓለምን የምትገዛው የምትኖሩ በዚያ ይመስልሃል። እግዚአብሔርን ትተዋለህ፣ ትረሳለህ። ስለዚህ አእምሮህን የሞላው የሰው ሀሳብ እንጂ የእግዚአብሔር ሀሳብ አይደለም። ታዲያ ዛሬ እኮ በጣም እውነት ለመናገር አስቸጋሪ ጊዜ ነው፣ አስቸጋሪ ወቅት ነው። ማን ነው እውነት ለመናገር በዚህ ምድር ላይ እግዚአብሔር መጥቶ ሰዎችን ቢጠይቅ ከእግዚአብሔር ጋር ንጹሕ ልቦና እግዚአብሔር ጋር የተገናኘ ሰው ያገኝ ይሆን? ሰይጣን በሚያጠምደው ወጥመድ ተይዘን የጥላቻ መረብ ዘርግቶ ሰይጣን በዚያ መረብ ውስጥ ሰብስቦን አሳፍሮን ይዞን አንቆን ባለበት ሰዓት እግዚአብሔር ወደዚህ ዓለም ቢመጣ ቢያየን ውስጣችንን ቢያየው አውቀነውም ሳናውቀውም የተዘፈቅንበት የገባንበት መዓት ቀላል አይደለም፣ ቀላል አይደለም። እና የተወደዳችሁ የእግዚአብሔር ልጆች እንዳላበዛባችሁ በዚህ በጾም ሰዓት ስትቀርቡ ወደ እግዚአብሔር ስትቀርቡ ራሳችሁን ፈትሹ። ጾም ማለት ራሳችሁን የምትገዙበት ነው። ስጋችሁን የምትገዙበት ነው። አእምሯችሁን ሰብሰብ አድርጋችሁ እግዚአብሔር ጋር የምትገናኙበት ነው። በጣም ብዙ ለተቸገሩ ሰዎች ጉዳያቸውን ይዛችሁ የምትጸልዩበት ነው። የሀገራችሁን ጉዳይ ይዛችሁ ወደ እግዚአብሔር ፊት ቀርባችሁ ስለ እግዚአብሔር የምትጸልዩበት ነው። የሌሎችንም በጣም ረጅም የሆኑ እጆች በእርዳታ ምክንያት ሕዝባችንና ሀገራችንን ወደኋላ የሚያስቀሩ ሰዎች አሁንም ክንዶቻቸው የበረቱ ናቸውና ከእንደነዚህ አይነት ለዘላለም ነፃነትን አሳጥቶ ከሚገዛ ከእንደዚህ አይነት ነገር ነፃ በነፃነት እንድትኖሩ ነፃነታችሁን ወደሚያውጀው ወደ እግዚአብሔር ነፃነታችሁን ወደሚሰጠው ወደ እግዚአብሔር መጠጋት በዚህ ጾም እጅግ በጣም አስፈላጊ ነው። በዚህ ጾም ሰዓት ለራሳችሁ ብቻ ሳይሆን እንዳልኳችሁ ለሁሉም እንጸልይበት ነው። መፍትሄ ደግሞ ይገኛል። በጾም መፍትሄ ይገኛል። አስቴር ጾማ ሕዝቡን ከእንዴት አይነት ችግር እንዳወጣችው በመጽሐፍ ቅዱስ ተጽፎ ታነቡታላችሁ። የነነዌ ሕዝብ እሳት ሊበላው እሳት ሊያቃጥለው በደረሰ ጊዜ በ3 ቀን የጾም አዋጅ ሕዝቡ እንደዳነ ታውቃላችሁ። ብዙ ብዙ በጣም ብዙ ብዙ ጾም የሚመጣውን መከራ ያለውን ችግር ማስወገድ የሚቻል በዚህ በጾም ሰዓት እግዚአብሔር ጋር በመገናኘት ስለሆነ ጾሙን በትክክል ጾመን የፈለግነውን ውጤት እንድናገኝ በምስራቁም በምዕራቡም በሰሜኑም በደቡብም ያለው ሕዝባችን አንድ ሆኖ የሰላም ኑሮ እንዲኖር፣ የሰላም ነፋስ እንዲነፍስ፣ የፍቅር ነፋስ እንዲነፍስ የኔና የእናንተ ጸሎት እጅግ በጣም ወደ እግዚአብሔር ቀርቦ መጸለይ ያስፈልጋል። የሰላም የፍቅር አምላክ ከሁላችን ጋር ይሁን። ጾሙን የሰላምና የበረከት ጾም ያደርግልን። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።